የዘንድሮ የአረንጓዴ አሻራ መርሃ ግብር በትግራይ ክልል ደረጃ በይፋ መጀመሩን የክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ አስታወቁ። በደቡባዊ ዞን በማይጨው ከተማ ተገኝተውም የችግኝ ተከላ መርሃ ግብሩን በይፋ አስጀምሯል። የተጎዳውን የትግራይ የአረንጓዴ ልማት እንዲያገግም ሁሉም የማህበረሰብ ክፍል ንቁ ተሳትፎ እንዲያደርግም ጥሪ አቅርቧል። ወድመው የነበሩት የችግኝ ጣቢያዎች እንዲያገግሙ በመደረጉ መርሃ ግብሩን ለማከናወን እየተሰራ መሆኑንም ነው ርዕሰ መስተዳድሩ የገለጹት። በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ33 ሚሊዮን በላይ ችግኝ በ38 ሺህ ሄክታር መሬት ተከላ ለማከናወንም ታቅዷል። በዚህ ዘመቻም ሁሉም እንዲረባረብ አቶ ጌታቸው ረዳ ጥሪ አቅርበዋል።
ዝረኣሞ ናይ ክረምቲ ክረምቲ ዝግበር ናይ ሓምለ ልምዓት ምንቅስቃስ።
ክረምት ላይ የሚደረገው የአረንጓዴ ልማት እንቅስቃሴ በትግራይ ደረጃ ዛሬ ጀምረነዋል። የዘንድሮ እንቅስቃሴ የሰማዕታት አደራ በተግባር በሚል መሪ ቃል በሁሉም የትግራይ አካባቢዎች ይካሄዳል። በጦርነቱ ወድሞ የነበሩ የችግኝ ጣቢያዎችም እንዲያገግሙ ስለተደረገም ሕዝባችንም ወጣቶችም ሁሉም ትግራይ ትታወቅበት የነበረ ስራ ስለሆነ አጠናክረን እንድንሰራ በዚህ አጋጣሚ ጥሬን አስተላልፋለሁ። ዋናው ትኩረታችን በጦርነቱ ምክንያት ወደ ኋላ ተመልሶ የነበረውን የአረንጓዴ ልማት ስራ መልሶ እንዲያገግም ለማድረግ ሁላችንም መረባረብ አለብን የሚል መልእክቴን ማስተላለፍ እፈልጋለሁ።
ርዕሰ መስተዳድሩ የችግኝ ተከላውን በይፋ ካስጀመሩ በኋላ በራያ ጨርጨርና በራያ አዘቦ ወረዳዎች የመስኖና የጥልቅ ጉድጓድ ውሃ ፕሮጀክቶች የመስክ ምልከታ አካሂዷል። ዘገባው የሪፖርተራችን ሙሉጌታ ተስፋዬ።